أعوذ بالله من الشيطان الرجيم. الحمد لله رب العالمين. أما بعد، قال المؤلف رحمه الله تعالى وحفظه الله سبحانه وتعالى. ስለ እስቲዋ አሁንም ስለ ፊርዓውን አላህ አውርቷል። عن فرعون اللعين የተረገመ ስለሆነው ፊርዓውን ሲናገር ነው። أنه قال لهامان ለሃማን ለሚባለው ረዳቱ እንዲህ ብሏል። ابن لي صرحا ትልቅ የሆነን ግንብ ገንባልኝ ወይም ህንጻ ስራልኝ ብሏል። ወደ ሰማይ ሊወጣበት ነው። لعلي أبلغ الأسباب ምናልባት እኔ መንገዶችን ልደርስ እከጅላለሁና أسباب السماوات የሰማያትን መንገዶች ማለት ወደ ላይ እንዲሄድ ጌታንም እንዳይ አለ ተብሏልና ብሏል። فأطلع إلى إله موسى ወደ ሙሳ ጌታ እመለከት ዘንድ አለ። وإني لأظنه كاذبا እኔም በሰማይ አላህ አለ ከኔ ሌላ ሲል ዋሽቷል ብዬ ጠረጥረዋለሁ። እንደ ከኔ በስተቀር ሌላ ጌታ አለ አለ። መሐለ ሸዳችን ማንኛው ነው? ወደ ሰማይ ሄዳለሁ አለ ፊርዓውን እንኳን ማለት ነው። አላህ ከሁሉም በላይ መሆኑን አመነ። ፊርዓውን እንኳን ጌታ ነኝ ያለው ነው። ለምንድን ነው ይሄን ያለው? لأنه سمع من موسى ሙሳን ስለሰማ ነው። يذكر أن ربه في السماء ጌታው በሰማይ መሆኑን እያወሳለት አለና ألا ترى إلى قوله እንዲህ ያለውን አላየኸውም ያሉ የፊርዓውን ንግግር ነው። وإني لأظنه كاذبا ዋሽቷል ብዬ ጠረጥረዋለሁ ያለው ምን ብሎ ነው? يعني في قوله إن في السماء إلها በሰማይ ኢላህ አለ በማለቱ ጠረጥራለሁ ማለቱ ስለሆነ እሱ እንኳ አላህ ከላይ ለመሆኑ አምነዋል ነው። وعلماء الأمة وأعيان الأئمة من السلف رحمهم الله تعالى የዚህ ኡመት ዑለማዎች ከአኢማዎቻቸው ደግሞ ከመሪዎቻቸው መካከል አሉ የሚባሉት لم يختلفوا አልተለያዩም። في أن الله تبارك وتعالى على عرشه وعرشه فوق سماواته እሱ ከዓርሽ በላይ በመሆኑ እንዲሁም ደግሞ ዓርሹ ከሰማያት በላይ በመሆኑ اختلاف የለም ከተባለ እንግዲህ ስምምነት አለ ማለት ነው። يثبتون من ذلك ما أثبته الله تعالى አልተጣሉ ማለት ምንድነው? እንግዲህ አላህ አለ ያለውን ነገር እንዳለ ይቀበላሉ ማለት ነው። ويؤمنون به ويصدقون الرب ያምናሉም እንዲሁም ረባቸውን ደግሞ ትክክል ነው ብለው ይቀበላሉ። في خبره በነገራቸው ነገር ነው። ويطلقون ما أطلقه سبحانه وتعالى አላህ ደግሞ ያልገደበውንም አይገድቡም በስድ ይቀበላሉ። من استوائه على عرشه ወዓርሽ ላይ ሙስተዊ ነው ብሏል። በምን መልክ ነው የሚለው ውስጥ አይገቡም። መገደብ ነው የሚሆነው። ሙጥለቁን መገደብ ነው የሚሆነው። ويمرونه አለ من استوائه على عرشه ማለት ويمرونه على ظاهره በዛሂሩም ያሳልፉታል ማለት በቀጥተኛ ማለት ተቀብለው ያልፋሉ። ويكلون علمه إلى الله عز وجل ወደ አላህ ዝርዝር ዒልሙን ያስጠጋሉ። ويقولون آمنا به كل من عند ربنا وما يذكر إلا أولو الألباب ይህንን አያም ይተገብራሉ ነው። كما أخبر الله تعالى عن الراسخين في العلم ዒልም ላይ ጠለቅ ያሉ ወገኖችን አስመልክቶ ሲናገር እንዳለው أنهم يقولون ذلك ይህን ይናገራሉ እንዳለው ورضي عنهم فأثنى عليهم به ስራቸውንም ወዶላቸው እንዳወደሳቸው ያደርጋሉ እንጂ ይሄ ነው ይሄ ነው ብለው ሙጥለቁን ወደ መቀየር ውስጥ አይገቡም፣ ወደ መመራመር ነው። أخبرنا أبو الحسن عبد الرحمن بن إبراهيم ابن محمد ابن يحيى المزكي قال حدثني محمد بن داود ابن سليمان الزاهد قال أخبرني علي بن محمد ابن عبيد أبو الحسن الحافظ من أصله العتيق قال ማለት እንደው من أصله العتيق ማለት ሙሐዲሶቹ አቲቃችን ብለው የሚይዙት ሐዲስ አለ ከሐዲሱ መካከል ጥሪት ገንዘባችን ብለው የሚይዙት ሐዲስ አለ ከሐዲሱ መካከል እንዲሁም ደግሞ ተጨማሪ እንደ ትርፍ የሚታይ የሚይዙት ሐዲስ አላቸው። እንደ ዒልም መማራቸው ቅደም ተከተል አቲቅ የሚሉት አለ። ከዛ ከአቲቁ ነው ያወራኛል ይሄ ሰውዬ። قال حدثنا أبو يحيى ابن كيسبة الوراق قال حدثنا محمد بن الأشرس الوراق أبو كنانة قال حدثنا أبو المغيرة الحنفي قال حدثنا قرة بن خالد عن الحسن عن أمه حسن البصري ከእናታቸው ነው ያወሩት። عن أم سلمة في قوله تعالى እንዲህ ያለው ላይ ነው الرحمن على العرش استوى ያለውን ከኡሙ ሰለማ ተስተላልፏል። قالت الاستواء غير مجهول ነው ያለችው። እስቲዋ የሚባለው የሚሳት ነገር አይደለም፣ ማንም ያውቀዋል፣ አረብ የሆነ ሁሉ ያውቀዋል። والكيف غير معقول ሁኔታው ግን ለአቅል የማይመች ነው፣ አልተነገረማ። አቅላችን ደግሞ መቀበል የሚችለው ደሊል ሲያገኝ ነው። والإقرار به إيمان ማመን እንግዲህ በአላህ እስቲዋ ኢማን ነው። والجحود به كفر የአላህን እስቲዋ እምቢ ማለት ደግሞ ኩፍር ነው። ባይሆን በቀጥታ ሲሆን ነው ኩፍር የሚሆነው እንጂ በተለያየ ታዊል ከሆነ ኩፍር አይሆንም። አላህ ሙስተዊ አይደለም ቢባል ኩፍር ነው አይባልም። ይህን አነጋገር እንግዲህ ከኢማም ማሊክም እንደዚሁ አሁን እንደሰማነው ከኡመል ሙእሚኒንም ተወርቷል። ከኢማም ማሊክ ሸኽ ከሆኑትም ከረቢዓተ ራእይ ተወርቷል። በተለያየ አነጋገር ሐሳቡ ግን አንድ ሆኖ الاستواء غير مجهول والكيف غير معقول والإقرار به إيمان والجحود به كفر ያለው ነው። ማዕናው ግልጽ ነው። قال وحدثنا أبو الحسن بن أبي إسحاق المزكي ابن المزكي قال حدثنا أحمد بن خضر أبو الحسن الشافعي قال حدثنا شاذان قال حدثنا ابن مخلد ابن يزيد القهستاني قال حدثنا جعفر بن ميمون قال سئل مالك بن أنس عن قوله تبارك وتعالى الرحمن على العرش استوى ያለውን ተጠየቁ። كيف استوى ነው ጥያቄው። እንግዲህ እንዴት ነው استواء ተብሎ አሁን የማይቻለውን ጥያቄ ያቀረበ ሰውየው። قال الاستواء غير مجهول والكيف غير معقول والإيمان به واجب والسؤال عنه بدعة وما أراك إلا ضالا وأمر به أن يخرج من مجلسه ነው። እንደው ማዕናው ከኡሙ ሰለማ ያለው እንደተረጎምኩት ነው። استواء የማይሳት ነገር ነው፣ ግልጽ ነው ማለት ነው። አረብ የሆነ ሁሉ ያውቀዋል። ከይፍያው ደግሞ غير معقول ነው፣ እኛ አናውቅም ስላልተነገረን ነው። በሱ ደግሞ ማመኑ ግዴታ ነው፣ በ استواء الله ማለት ነው። ከይፍያም እንዳለው ማመኑ ግዴታ ነው ብንልም ያስል ይሄን ሲያውቁ ከይፍያ አለው ማለትም ግዴታ ነው። ለምን አንድ ነገር አለ ከተባለ ከይፍያ አይጠፋም። አሁን የቸገረን በምን መልክ ነው ከይፍያው ስለሆነ እንጂ ከይፍያማ የለም ከተባለ አንድ ነገር የለም ማለት ነው የሚሆነው ይላሉ። وما أراك إلا ضالا وأمر به أن يخرج من مجلسه አውጡት ይሄን ሰውዬ ብለው አስወጥተውታል ነው። ከዛ አድዋውን ፈርተው ነው። قال أخبرنا أبو محمد المخلدي العدل አለ قال حدثنا أبو بكر عبد الله بن محمد ابن مسلم الإسفرايني قال حدثنا أبو الحسين علي بن الحسن قال حدثنا سلمة بن الشبيب قال حدثنا مهدي بن جعفر بن ميمون الرملي عن جعفر بن عبد الله قال جاء رجل إلى مالك بن أنس رضي الله تعالى عنه يعني فسأله عن قوله ما تطيقه الرحمن على العرش استوى كيف استوى لسوه قال فما رأيته وجد من شيء كوجده من مقالته። ኢማም ማሊክ እንግዲህ ይሄ ጥያቄ ሲነሳ فما رأيته አለ ሰውየው፣ ጃዕፈር ነው ይሄን የሚለው። እሳቸው መጥተው ሲጠይቃቸው አይቻቸው አላውቅም፣ وجد ማለት ተቆጥተው ማለት ነው። من شيء በምንም ነገር ቢሆን كوجده من مقالته ይሄ ሰውዬ በማለቱ ሰበብ የተቆጡትን አይነት ቁጣ፣ وعلاه الرحضاء ማለት አካላቸውን የሚያጥብ ላብ ከበባቸው ወይም ወጣባቸው በላያቸው ላይ በጣም አጠለቃቸው ላቡ ማለት ነው። የንዴትም ነው የድንጋጤም ነው በድፍረቱ ሰውየው። وأطرق القوم ደረሶቻቸው እዛ ቦታ ላይ እንግዲህ ምድር ምድር ማየት ጀመሩ ደንግጠው ነው። فجعلوا እንግዲህ ሸኽየው እንትን ሲሉ እንትን እሳቸውም ደንግጠዋል፣ ጸጥ አሉ። فجعلوا ينظرون الأمر به በሰውየው ከሰውየው አኳያ ሸኽየው የሚሰጡትን መልእክት እየጠበቁ ጀመሩ አለ። فيه ثم سري عن مالك ከዛ በኋላ ኢማም ማሊክ እንግዲህ ድንጋጤው ይሁን ቁጣው ገፈፍ አለላቸው ከላያቸው ላይና فقال الكيف غير معقول والاستواء غير مجهول والإيمان به واجب والسؤال عنه بدعة وإني لأخاف أن تكون ضالا ثم أمر به فأخرج። ይህም ያሳለፍነው ጋራ በቃል ትንሽ ለየት ቢልም ማዕናው አንድ ነው። قال አልንና እንግዲህ አሁን ቃል ምለው እዚህ ቦታ ላይ አቡ ዑስማን ባለ ኪታቡን ነው። أخبرني جدي أبو حامد أحمد بن إسماعيل عن جدي والدي الشهيد وهو أبو عبد الله محمد بن عدي ابن حمدويه الصابوني قال حدثنا محمد بن أحمد ابن أبي عون النسوي قال حدثنا سلمة بن شبيب قال حدثنا مهدي بن جعفر الرملي قال حدثنا جعفر بن عبد الله قال جاء رجل إلى مالك بن أنس قال فقال يا أبا عبد الله መጣና እንግዲህ አለ الرحمن على العرش استوى كيف استوى አለ። قال فما رأينا مالكا وجد من شيء كوجده من مقالته وذكر بنحوه። ቅድም ያለፈውን አከለ ነው። በእንዲህ አይነት ቁጣ ተቆጥተው አያውቁም በምንም ነገር ነው። በእንዲህ አይነት ቁጣ እንደተቆጡት ቁጣ በሌላ ነገር ተቆጥተው አያውቁም ነው፣ አላህ መዳፈር ስለሚሆን ነው። قال وسئل أبو علي الحسين بن الفضل البجلي عن الاستواء። ይሄኛው ሸኽ ደግሞ ተጠየቁ ስለ استواء ነው። وقيل له ሲጠየቁ እንዲህ ተባሉ كيف استوى على عرشه ተብሎ ነው። فقال إنا لا نعرف من أنباء الغيب ከሩቅ ወሬኛ አናውቅም አለ ሸኽ ደግሞ إلا مقدار ما كشف لنا ለእኛ የተገለጠልን ያክል ካልሆነ በቀር ማለት የተነገረን ያክል እንጂ ሩቅን አናውቅም። وقد أعلمنا جل ذكره أنه استوى على عرشه ولم يخبرنا كيف استوى ولم يخبرنا كيف استوى ብለው መለሱ ነው። ማለት እንዴት እንደሆነ አልተናገረም ከይፍያውን፣ ይሄኛውን ግን ተናግሯል አሉ። قال أخبرنا أبو عبد الله الحافظ قال أنبأنا أبو بكر محمد بن داود الزاهد قال أنبأنا محمد بن عبد الرحمن السامي قال حدثني عبد الله بن أحمد بن شبويه المروزي قال سمعت علي بن الحسن بن شقيق يقول سمعت عبد الله بن المبارك يقول نعرف ربنا فوق سبع سماوات على العرش استوى بائنا من خلقه ولا نقول كما قالت الجهمية إنه ها هنا وأشار إلى الأرض። ኢብኑ ሙባረክ ደግሞ ማለት ምንድነው? ربنا فوق سبع سماوات على العرش፣ ከሰባቱም ሰማይ በላይ ነው ያለው፣ አርሽ ላይ ነው ያለው። አላህ ከአርሽ በላይ ነው ያለው እንላለን። ከአርሽ በላይ ነው ያለው። استوى بائنا من خلقه ከፍጡሩ ደግሞ ተለይቶ ነው ያለው። ኢቲሐድይና አህሉል ሁሉል የሚባሉት እንደሚሉት አይደለም። في كل مكان موجود የሚሉት ናቸው አህሉል ሁሉል የሚባሉት። ኢቲሐድያ ደግሞ ጠዋት ላይ ነው ሳስታውሻችኋለሁኝ እንደነ ኢብኑ አረቢ ያሉ የሚሉት ነው። ሁሉም ነገር ጋር ተቀላቅሏል የሚባለው ነው። ኢቲሐድ ሁሉም ነገር ተቀላቅለዋል። ጌታና ባሪያ እንግዲህ የሚባል የለም። ሁሉም ጌታ ነው። ይሄ ኢቲሐድ ይባላል መቀላቀል ስለሆነ። አህሉል ሁሉል ግን አላህ የትም ቦታ ይገኛል ነው እንጂ ኻሊቅና መኽሉቅን ይለያሉ። ኻሊቅና መኽሉቅን ይለያሉ። ወላኪን የትም ቦታ ላይ አላህ ሰፍሮ ነው ያለው ይላሉ። ውሻውም ሽንት ቤቱም እዛው ገባባቸው አይደለም ወይ ብለው እንትን የሚሏቸው ሁሉም ቦታ ላይ ያለ ሲባል ያኔ ይሆናል። ከዛ ወላ ነቁሉ ከማ ቃለት ጃህሚየቱ ኢነሁ ሁና ወአሻረ ኢል አርዲ ወደ መሬት በማመልከት ጃህሚያዎች እንደሚሉት መሬት ላይ ነው እኛ አንልም ብሏል። እዛ ኪታብ ኢብኑ ኹዘይማ ስንቀራ ያላችሁ እንዳላችሁት ሁሉ እንትና ቢሽሩን ሚሪስ የሚባለው የሚሪስያዎቹ ኃላፊ ሶላት እየሰገደ ሱጁድ ሲያደርግ سبحان ربي الأسفل የሚል የነበረ መሆኑን አስታውሻችኋለሁ። سبحان ربي الأسفل ይል ነበር። وسمعت الحكيم أبا عبد الله الحافظ في كتاب التاريخ الذي جمعه لأهل نيسابور ለነይሳቡር ደግሞ ይጻፈዋል። ይሄ ሐኪም የሚባሉት ሙሐዲስ ናቸው። وفي كتاب معرفة الحديث የሚባለው ላይ ይጻፉታል። اللذين جمعهما ولم يسبق إلى مثلهما አለ። እነሱን የመሰለ በመጻፍ ማንም ያልቀደመው ወደ ሆነው በጻፋቸው ኪታቦቹ ላይ ብሏል። يقول سمعت أبا جعفر محمد بن صالح ابن هانئ يقول سمعت أبا بكر محمد بن إسحاق بن خزيمة يقول ابن خزيمة ናቸው። يقول من لم يقل بأن الله عز وجل على عرشه قد استوى فوق سبع سماوات فهو كافر بربه። ይህንን ነገር ያላለ የሆነ ሰው ማለት አላህ ከአርሽ በላይ ነው ያላለ የሆነ ሰው ካፊር ነው በጌታው። حلال الدم ደሙም ቢሆን ሐላል ነው ማለት ሙርተድ ከሆነ እንግዲህ ሐላል ነው የሚሆነው። يستتاب ተውበት እንዲያደርግ ደግሞ ይጠይቃል። فإن تاب ከተወበተ ይሄ ሰውዬ ጥሩ ሆኗል ማለት ነው። ድሮውንም ደሙ ሐላል የሆነው ለቆ ስለሄደ ነው። وإلا ضربت عنقه ካልሆነ ደግሞ አንገቱ ይመታል ማለት ይገደላል ነው። ሐኪሙ ባየው መሰረት ነው እንግዲህ የሚገደለው። ሐኪሙ ባየው መሰረት በማንኛውም መግደያ ይገደላል ሸርዕ በፈቀደው። وألقي ከተገደለ በኋላ ደግሞ ይጣላል ይሄ ሰውዬ على بعض المزابل አንደኛው የቆሻሻ ማጠራቀሚያ ላይ ማለት ነው። ለምንድን ነው ይሄ ደግሞ የሚደረገው? حتى لا يتأذى المسلمون ሙስሊሞቹ አዛ እንዳይሆኑ ነው። ولا المعاهدون በሰላም የሚኖሩትም ካፊሮች بنتن رائحة جيفته በጥንቡ ሽታ ግማት አለ። وكان ماله فيئا የሰውየው ገንዘብ ደግሞ ፈይእ ይሆናል ማለት ተመላሽ ማለት ነው። ተመላሽ ይሆናል የተባለው ድሮውንም ሙስሊምነቱ ያልተሟላ የሆነ ሰው ገንዘቡ የሙስሊሞች ስለሆነ ነው ይመለስላቸዋል የተወሰደባቸው የነበረው። لا يرثه أحد من المسلمين ከሙስሊሞቹ ይህን ሰውዬ አንድ እንኳን አይወርሰውም ሙርተድና ሌላ ሰው ስለማይወራረስ ነው። إذ المسلم لا يرث الكافر كما قال صلى الله عليه وسلم لا يرث المسلم الكافر والكافر المسلم ብለው አንዱ አንዱን አይወርስም ብለዋል። وإمامنا የኛ ኢማም ቢሆኑ የሚያሉት ማን ናቸው? አሁን አቡ ዑስማን ናቸው። وإمامنا أبو عبد الله محمد بن إدريس الشافعي رحمه الله تعالى እሳቸውም ቢሆኑ احتج في كتاب المبسوط መብሱጥ የሚባል ኪታብ ላይ احتجاج አድርገዋል እያለ ነው። ለኢማሙ ሻፊዒ መብሱጥ የሚባል ኪታብ ያላቸው መሆኑ መቼም እኔ ገና አሁን የሰማሁት ኪታብ ላይ بمسألة إعتاق الرقبة المؤمنة في الكفارة ከፋራ ላይ ሙእሚን የሆነን ባሪያ ነፃ ማውጣትን አስመልክቶ ብርቱ ኺላፍ አለ በዑለማዎች መካከል። እሳቸው ግን ሙእሚን መሆን አለበት የሚለውን ሲያነሱ وأن غير المؤمنة لا يصح التكفير بها ሙእሚን ያላደለችውን ግን ጫንቃ ነፃ ማውጣት አይቻልም የሚለውን ሲያነሱ ደሊል አድርገዋል። احتج ጋር ነው የምናያይዘው። بخبر በወሬ ነው ደሊል ያደረጉት። በማን ሙዓዊየተ ብን አልሐከሚ ሙዓዊየተ ብን አልሐከም የሚባለውን ሰውዬ ሐዲስ ነው የሙስሊም ሐዲሱል ጃሪያ እየተባለ የሚታወቀውን ነው። وأنه أراد أن يعتق الجارية السوداء لكفارة ለከፋራው ብሎ ጥቁሯን ባሪያ ዒትቅ ሊያደርግ አስቦ ነበር። ፍየሎችን ተኩላ አስበልታበት ተናዶ መቷት ነበር። وسأل رسول الله صلى الله عليه وسلم ያለ መልእክተኛን ደግሞ ጠይቋል። عن إعتاقه إياها እሷን ዒትቅ ላድርግ ወይ ብሎ ነው። فامتحنها رسول الله صلى الله عليه وسلم ያለ መልእክተኛ ኢምቲሓን አደረጉ ማለት እንትን አሏት ነው፣ ፈተኗት ሙስሊምነቷን ነው። አምጣት ካሉ በኋላ فقال صلى الله عليه وسلم ያለ መልእክተኛ ኢምቲሓን ሲያደርጉ አሉ من أنا እኔ ማን ነኝ ብሎ የጠየቁት። فأشارت إليه ወደ እሳቸው አመለከተች። وإلى السماء ወደ ሰማይ ምን ማለቷ ነው እንግዲህ يعني أنك رسول الله الذي في السماء ማለት ነው። أنك رسول الله الذي في السماء ያመለከተችው ደግሞ አረቢ ስለማትችል ነበር ይላሉ። አሁን እንግዲህ ምንድን ነው የሚሆነው?
ወደ ሰማይ አመልክታ ደግሞ ወደ እሳቸው አደረገች። በሰማይ ያለው ጌታ መልእክተኛ ነው ማለት ነው የሚሆነው። ወደዛ ካስታበቃ እንዲህ አለች ማለት ነው። እንዲህ ብላ እንዲህ አለች። ከዛ እንግዲህ አንተ ወደ ላይ ያለው የሆነ ጌታ መልእክተኛ ነህ ማለት ነው የሚሆነው አረቢ ስለማትችል። ፈቃለ መልእክተኛው አሉ አዕቲቅሃ ፈኢነሃ ሙእሚነቱን ሙእሚን ናት አሉ። አሁን እንግዲህ ሙእሚን መሆን ሸርጥ ለመሆኑ ኢማሙ ሻፊዒ ከፋራ ላይ ይሄን አደረጉ። አህናፎቹ እኮ ሙጥለቅ ስለሆነ ሙጥለቅም ሙጥለቅ ቦታ ላይ መሆን አለበት፣ ሙቀየድ ሙቀየድ ቦታ ላይ መሆን አለበት እንጂ ሙጥለቅና ሙቀየድን አናረግም የሚለው ላይ ነው ኺላፍ አለ። ቅድም ያልኳችሁ መሐለ ሻሂዳችን አሁን ማንኛው ነው? ፈሐከመ ረሱሉላህ ቢኢስላሚሃ ወኢማኒሃ ሙስሊም ናትና ሙእሚን ናት ብለው ሁክም ሰጡ ሴትየዋን ለኢትቅ ብቁ ለመሆኗ ነው። ለማ አቀረት ቢአነ ረበሃ ፊ ሰማኢ መሐለ ሻሂዳችን ይሄ ነው። ቢአነ ረበሃ ፊ ሰማኢ በምልከታ እንኳን ቢሆን ፊ ሰማእ ነው ብላ ተናገረች። ከአላህ ወስፎች መካከል አንዱን ተናገረች። ወዐረፈት ረበሃ ቢሲፈት العلو والفوقية ነው፣ በበላይነት በከፍታ አላህን ወስፍ አደረገች አወቀች። ወኢነማ احتج الشافعي رحمة الله عليه ላይ على المخالفين በሙኻሊፎች ላይ ደሊል ያቀረቡት في قولهم بجواز إعتاق الرقبة الكافرة في الكفارة ከፋራ ላይ ካፊር የሆነን ባሪያ ነፃ ማውጣት ይቻላል በሚለው ላይ بهذا الخبر በዚህ ኸበር ለምንድን ነው لاعتقاده أن الله سبحانه وتعالى فوق خلقه وفوق سبع سماواته على عرشه كما هو معتقد المسلمين። እሳቸው እንግዲህ ስላመኑ ነው አላህ ከፍጡሩ በላይ በመሆኑ ከሰባቱም ሰማይ በላይ ከአርሽ በላይም እንደሆነ ስላመኑ ነው። كما هو معتقد المسلمين የሙስሊሞቹ اعتقاد እንደሆነ ሁሉ ከሙስሊሞቹ ደግሞ من أهل السنة والجماعة سلفهم وخلفهم ያለፈውም ይሁን አሁን ያለው አህሉ ሱና ወልጀማዓ የሆኑት إذ كان رحمه الله تعالى ስለነበሩ እሳቸው لا يروي خبرا صحيحا لا يقول به። ይሄ ደግሞ የሻፊዒ እንትን ነው ይላሉ። ሶሒህ የሆነ ሐዲስ ያወሩ ነበረ የማይከተሉት ከሆነ ካወሩት እንግዲህ ሶሒህ ሆኖ ሐዲሱ የመዝሀባቸው አካል ነው የሚሆነው። ለዚህም ተብሎ ከአራቱም መዝሀብ ቢሆን ወደ ሐዲስ ጠጋ የሚለው የሻፊዒ ነው ይላሉ ዑለማዎች። إذ كان رحمه الله لا يروي خبرا صحيحا لا يقول به أقرب المذاهب إلى السنة ሻፊዒ ነው ይላሉ። የሻፊዒ ነው ሙኻለፋው በጣም ጥቂት ነው ከሌላው አኳያ ስትል። قال አላሁንም ማነው አቡ ዑስማን ናቸው። وقد أخبرنا الحاكم أبو عبد الله رحمه الله تعالى قال أنبأنا الإمام أبو الوليد حسان بن محمد الفقيه قال حدثنا إبراهيم ابن محمود قال سمعت الربيع بن سليمان። ይሄ ደግሞ ረቢዕ የሻፊዒ ሸይኽ ደረሳ ነው። يقول سمعت الشافعي رحمه الله تعالى يقول ሲል ሰምቻለሁ አለ። إذا رأيتموني أقول قولا وقد صح عن صلى الله عليه وسلم خلافه እኔን ያያችሁኝ ጊዜ አንድን ነገር መናገር ሁኜ ከመልእክተኛው ሶሒህ ሆኖ እያለ خلافه እኔ ያልኩት ተቃራኒ فاعلموا أن عقلي قد ذهب ነው ያሉት። እኔ አንድ ነገር የተናገርኩኝ ሶሒህ ሐዲስ ከተገኘ ባልኩት ተቃራኒ አቅል የሌለ መሆኑን እርግጠኛ ሁኑበት፣ ጠርጥሩ አይደለም ያሉት። እብደት ነው የሚሆነው ማለት ነው። ሶሒህ ሐዲስ እያለ ሌላ ነገር ማድረግ በማን አካሄድ ነው እንግዲህ ጅኑን የሚሆነው? በሻፊዒ አካሄድ ነው ማለት ነው። فاعلموا أن عقلي قد ذهب ነው ያሉት። አቅል ከሌለ እንግዲህ ጅኑን ነው ቦታ የሚሆነው፣ ጅኑን ነው የሚሆነው ከተባለ እንግዲህ እግረ መንገዱ ተነገረ እንጂ ይሄን መሐለ ሻሂዳችን የተፈለገው ማንኛው ነው? ሐዲሱል ጃሪያን ደሊል ማድረጋቸው ነው። قال አሁንም አቡ ዑስማን አሉ قال الحاكم رحمه الله تعالى سمعت أبا الوليد غير مرة አበል ወሊድ የሚባለውን ከአንድ ጊዜ በላይ ሰምቼዋለሁ፣ ብዙ ጊዜ ማለት ነው። يقول እያለ حدثت عن الزعفراني ዛዕፈራኒ ከሚባለው ሰውዬ ተነገረኝ አለ። أن الشافعي رحمه الله تعالى ሻፊዒ ስለመሆናቸው ሲናገር ነው። روى يوما حديثا አንድ ቀን አንድ ሐዲስን አወሩ፣ ሻፊዒ ናቸው። فقال السائل ሰውየው አለ የሚጠይቀው ሰውዬ ነው። يا أبا عبد الله አላቸው። ሐዲሱን ካወሩ በኋላ አቡ አብድላህ አለና በኩንያቸው ጠርቶ تقول به አለ ይህንን ሐዲስ ትከተለዋለህ ወይ ማለት ነው። ሐዲሱን ከተናገሩ በኋላ ሰው ጠይቆ ትከተለዋለህ ወይ አላቸው። قال تراني في بيعة أو كنيسة አሉት። እኔን የምታየኝ تراني ብለን ማንበብም እንችላለን። ትገምታለህ ካልን تراني ግን ካልን ባይኑ ማለት ነው። ባይንህ ታየኛለህ ወይ በውስጥ ትገምተኛለህ ወይ? في بيعة أو كنيسة በየሁዶች የሚሆን በነሷራዎቹ ቤተ እምነት ውስጥ ሆኜ ያለሁኝ አሉ። ቢዓ የሚባለው የይሁዶቹ ነው። ከኒሳ ደግሞ የነሷራዎቹ ነው። በግልባጭ ማድረግ ተደርጎ ዑለማዎች አሉ። ቁርአን ላይ ቢዕ ተብሎ የተወሳው ቃል ሙፍረድ ነው። ይሄን ترى علي زي الكفار የካፊሮችን ደግሞ ምልክት በእኔ ላይ ታያለህ ወይ? እኔን የምታየኝ በሙስሊሞች ቤትና ማለት መስጂድ ውስጥ ማለት ነው፣ እንዲሁም ሙስሊሞች ጋር እንጂ ሌላ ነገር ታይብኛለህ ወይ አሉት ነው። የካፊር ምልክት እንግዲህ የሚሆነው ካፊሮቹ ሙስሊም ባለበት ቦታ ላይ በሚኖሩበት ጊዜ ግብር እየከፈሉ ማለት ነው። አዲስ ልብስ ሲገዙ እላዩ ላይ የልብሱን መልክ ያልያዘ ክር ባለው ይሰፋበታል እንዲታወቁ ማለት ነው። ደግሞ ሰው የሚያይበት ቦታ ላይ ትከሻ ላይ እንዲህ እጅጌ አካባቢ ላይ ነው።
አዲስ ልብስ ይገዙና የልብሱን መልክ ያልያዘ ክር ሆኖ ይሰፋል። ለምንድን ነው የሚሆነው? እነሱ ካፊር ያኒ አህለ ዚማ መሆናቸው ካፊር መሆናቸው ይታወቅና ኢሃና እንዲደረጉ ነው፣ ክብር እንዲያገኙ። ታዲያ ያንን ነገር ታይብኛለህ ወይ? የካፊር ምልክት ታይብኛለህ ወይ? ወይስ ደግሞ ያለሁት ቢዓ ውስጥ መሰለህ ወይ? ያለ ሰውየው هو ذا تراني في مسجد المسلمين علي زي المسلمين ነው። እኔ ያለሁት መስጂድ ውስጥ ነው፣ እንዲሁም ደግሞ የሙስሊሞች ምልክትም ነው ያለብኝ። مستقبل قبلتهم ማለት የሙስሊሞችንም ቂብላ የምከተል ሰው ነኝ። እንግዲህ ሐዲስ አውርቶ ሲያበቃ መተው አሁን የተባለውን ነገር የመሆን ያክል ነው ማለት ነው። ከኒሳ ውስጥ የመግባትና ዝየ ኩፋርን የማየት። أروي حديثا عن صلى الله عليه وسلم ثم لا أقول به ነው። ከእሳቸው ሐዲስ ካወራሁ በኋላ ሰሂህ ሆኖ እያለ እኔም ማልዘው መሆን ከሆነ ያለፈው ነገር ነው ማለት ነው። በጣም ሸዲድ ነበሩ ሱናው ላይ ማለት ነው። እንግዲህ ያን ነገር እንደሚያሳየው قال أبو عثمان والفرق بين أهل السنة وأهل البدع። አቡ ዑስማን ደግሞ ባለኪታቡ ናቸው። አሁን በአህለ ሱናና በቢድዓ ሰዎች መካከል ያለው ልዩነት ዋና መለያ ነው። ደግሞ ይሄ ቀዲመን ወሐዲሰን ዋና መለያ ነው። أنهم የቢድዓ ሰዎች መሆናቸው ነው የሚለያቸው። إذا سمعوا خبرا አንድን ሐዲስ ያገኙ ጊዜ في صفات الرب ከአላህ ወስፎች ጋር የተያያዘ ሆኖ እነሱ ስለማይቀበሉት ردوه أصلا በመነሻነት እንደው በጭራሽ አንቀበልም ብለው እምቢ ይላሉ። ولم يقبلوه ردوه أصلا እንዳለው ትርጉም ነው። ولم يقبلوه ያለው አንቀበልም ይላሉ። ገና እንደው በዚህ ነገር ላይ አንገባም ይላሉ። أو يسلموا للظاهر ወይ ደግሞ እንቀበላለን ብለው ይጀምራሉ። ثم تأولوه بتأويل ከዛ በኋላ ያአውሉታል። ማለት ታዊል ማለት ቀጥተኛ የነበረው ማዕና ጥሎ ለማስረጃ ብሎ ወደ ሌላ መሄድ ነበር። ግን ያሐርፉታል ማለት ነው። አጣመው ይተረጉሙታል። በምንድን بتأويل يقصدون به እሳቸው በሚፈልጉበት ማጣመም ማለት ነው። እነሱ የሚፈልጉት ደግሞ ምንድን ነው? رفع الخبر من أصله ከስሩ ኸበሩን ማስወገድ በፈለጉበት ነው። ሙሂቅ የሆኑት ወገኖች ደሊል እንዲያደርጉት እኮ ነው። وإعمال حيل عقولهم የአቅሎቻቸውን ዘዴዎች በሙሉ እዛ ላይ ሊሰሩበት ይፈልጋሉ። ከተቀበሉ ነው። በቀረም ይላሉ። وآرائهم فيه የእሳቸውን ራእይና የአቅሎቻቸውን ሒለቶች ያሰሩበታል አለ። ويعلمون حقا يقينا أن ما قاله رسول الله فعل ما قاله እነሱ ግን ከልባቸው ያውቃሉ አለ። መልእክተኛው በትክክል ያሉት ነገር እሳቸው ባሉት ብቻ መተርጎም እንዳለበት ግን ያለፈው እንዳደረጉ ያስገዳቸው ነገር ምንድነው? ተዓሱብ ነው። ተዓሱብ ነው። ተዓሱብ ነው። إذ هو كان أعرف بالرب جل جلاله መልእክተኛ ያሉት ነገር ባሉበት መተርጎሙ ተገቢ መሆኑን ያውቃሉ የተባለው ለምንድን ነው? መልእክተኛው ይበልጥ አዋቂ ስለሆኑ ስለ አላህ ከማንም በላይ ከአላህ በቀር ስለ አላህ ያላቸውን እውቀት የሚበልጣቸው ማንም የለም። መልእክተኛው ولم يقل فيه إلا حقا وصدقا ووحيا መልእክተኛው የተናገሩት በሐቅ ነው፣ በትክክል ነው፣ በወህይና በደሊል ነው። قال تبارك وتعالى وما ينطق عن الهوى إن هو إلا وحي يوحى። قال الزهري ዙህሪ የሚባሉት ደግሞ ከታቢዒ መካከል አንደኛው ሙሐዲስ አሉ። إمام الأئمة ያለው የመሪዎች ሁሉ መሪ የሚባሉት ናቸው። وغيره ሌሎችም አይማዎች እንደዚሁ ብለዋል። እንደ ዙህሪ من علماء الأمة ከኢስላም አዋቂዎች መካከል አለና وعن ያለችዋን ከቧታል። አስቀድሞውን ክፍተት አለ ማለት ነው። ግን በዚህ ሐዲስ ላይ ቡኻሪ ላይ የመጣ እንትን አለ። من الله العلم ነው የሚለው ታች ላይ እንዳወጣው من الله العلم وعلى رسوله البلاغ وعلينا التسليم ይቻለች። من الله العلم وعلى رسوله البلاغ وعلينا التسليم ነው የሚለው። እንደማንም አሁን عن الله ብለን ቀራን من الله ከአላህ በኩል ዒልም አለ፣ በአላህ ላይ ደግሞ ማብራራት አለ ዲኑ وعلى الله قصد السبيل ብሎ በራሱ ዲኑ አብራራለሁ ብሎ ቃል ገብቷል፣ ያብራራል። وعلى الرسول البلاغ መልእክተኛው ደግሞ የመጣለትን ወህይ ያደርሳል አድርሶ የተባለው ነው። وعلينا التسليم ይሄ ነው መሐል ሸሂዱ። وعلينا التسليم ዒልሙ ያለው አላህ ዘንድ ነው፣ ማብራራት እሱ ዘንድ ነው ያለው። መልእክተኛው ዘንድ ደግሞ የመጣው ወደኛ እንዲደርስ ተገደዋል፣ ያደርሳሉ። እኛ ዘንድ ያለው ስራ መቀበል ብቻ ነው። ይሄ ተስሊም የሚለው እንግዲህ ተሕሪፍ እንደማይገባ ያስተምራል ነው። وروى يونس ابن عبد الصمد ابن معقل عن أبيه أن الجعد بن درهم ጀዕድ ብን ድርሃም የሚባለው ሰውዬ አለ። ይህን ሰውዬ የጀህም ብን ሰፍዋን ሼክ ነው። ግን ቡድኑ የተጠራው በዚህ ሰውዬ ደረሳ ነው። ለምንድን ነው የተጠራው? የተጠራው መዝሀቡ እንዲስፋፋ ትልቅ ደውር ስለነበረው ነው እንጂ ዋናው ሰውዬ የተጀሁሙ ኃላፊ ይሄ ሰውዬ ነው። ታዲያ ይሄ ሰውዬ አለ ቀዲመ አላ ወህብ ብን ሙነቢህን ወህብ ብን ሙነቢህ የሚባለው ሰውዬ ዘንድ ገባ። ጃዕድ እኮ ነው። يسأله عن صفات الله تعالى ስለ አላህ ወስፎች እያነሳ ሊጠይቀው ሊያደናግር ነው። فقال ويلك يا جعد አለው። አንተ ጃዕድ አለና እዚች ላይ ሌላ ንስኻ ነው ያለኝ እኔ። ምንድነው የሚለው እናንተ ኪታቡ ግን አንድ አይነት ነው አይደለ?
የኔ ኑስኻ ሌላ ነው፣ እዛ እኔ ዘንድ ያለው ማለት ነው። እዚች ላይ ሌላ ቃል ነው የተጠቀመው። የኔ ተጥቢቅ አለኝ። ቃሉም ይሄ ገለጥ አለው። ሌላ ጥሩ ማዕና ያላት ቃል ነች። በእንትን የያዛችሁ የላችሁም? በስልካችሁ ላይ የያዛችሁ ካላችሁ ጥሩ ኑስኻ ነበረች። አሁን ወይለከ ያ ጃዕዱ ያ نعم بعض المسألة ነው። አንዳንድ ጥያቄህን ተወኝ ያሉት بعض ነው የሚለኝ። አንዳንድ ጥያቄህን ተወኝ ያሉት إني لأظنك من الهالكين يا جعد ከጠፊዎች ትሆናለህ ብዬ እገምታለሁ አሉ። لو لم يخبرنا الله في كتابه أن له يدا وعينا ووجها አላህ እኮ ኪታቡ ላይ ባይነግረን እጅ አይንና ፊት ያለው መሆኑን لما قلنا ذلك ይህን እኮ አንልም ነበር አሉትና فاتق الله አሉት። ثم لم يلبث جعد أن قتل وصلب ይህን ካሉት በኋላ ወዲያውኑ አልቆየም ተገደለና ጀናዛው ተንጠለጠለ። እኔን ያየ ተቀጣ እያለ ሌላው እንዲማርበት ማለት ነው። ስላገዳደሉ እዚህ ኪታብ ላይ በቅርቡ ይመጣልናል። وخطب መጣ እንጂ ቆይ وخطب خالد بن عبد الله القسري ኻሊድ ብን አብዱላህ አልቀስሪ የሚባለው ተወካይ ነበረ። መዲና ያለው ኸሊፋ ተወካይ ነበር። ኢራቅ ላይ ነበር ይላሉ። የኢራቅ አስተዳዳሪ ነው። ኻሊድ ብን አብዱላህ አልቀስሪ ነው። يوم الأضحى بالبصرة በስራ ላይ ኹጥባ ቀራና የኡድሃ يوم الأضحى ነው ዒዱ። فقال في آخر خطبته የኹጥባው መጨረሻ ላይ እንዲህ አለ፣ انصرفوا إلى منازلكم ማለት ሰዎቹ ለምን እንግዲህ አድሃ ላይ እንትን የሚቀራ መጨረሻ ላይ አይደለም፣ ከኡድህያ ከኹጥባ በኋላ እኮ ሰው ይበታተናል። እናንተ ሰዎች እዚህ ያላችሁ ስብስቦች ወደ ቤታችሁ ሂዱ አለና وضحوا بارك الله لكم في ضحاياكم ዱሃችሁ እንግዲህ እናንተ የምታርዱት ሙባረክ ይሁን ብሎ ዱዓ አደረገና فإني مضح اليوم بالجعد بن درهم ነው በዚህ ጃዕድ በሚባል ሰውዬ ነው ኡድህያ የማደርገው አለና فإنه لم يقل فإنه يقول لم يتخذ الله إبراهيم خليلا ولم يكلم الله موسى تكليما سبحانه وتعالى عما يقول الجعد علوا كبيرا አለና ونزل على المنبر فذبحه بيده وأمر بصلبه ነው። ይህን ካለ በኋላ እንግዲህ ወርዶ አረደውና ስቀሉልኝ ይሄንን ብሎ እሱን ያየ ሰው ሁሉ እንዲቀጣ ነው። ይሄንን መዝሀብ የያዘ ሁሉ ኢብኑል ቀይም ታዲያ ይሄንን ሲያነሱ شكر الضحية كل صاحب سنة ይሉና لله درك من أخ ذي قربان ይላሉ። ለምንድን ነው በዛን ሰዓት የነበሩ ብዙ ዑለማዎች ደግ አድርገሃል፣ አላህ ይባርክህ አንተ ሰውዬ ብለውታል። ይሄን ሙብተዲዕ ስላረደላቸው شكر الضحية كل صاحب سنة ብለዋል። كل صاحب بدعة ግን በጣም ተናደው ነበረ፣ እንዴት ሰው ይታረዳል ብሎ። ويثبت أصحاب الحديث ታዲያ አለ ብለው ይቀበላሉ። ማንን ነው? نزول الرب سبحانه وتعالى የአላህን መውረድ ነው። የአላህን መውረድ كل ليلة በየሌይሉ ነው ሁልጊዜ إلى السماء الدنيا ወደ ቅርቡ ሰማይ ይወርዳል። ባይሆን من غير تشبيه له ለአላህ መውረድ ሳያስመስሉ ነው። ተምሲል የሚለው ዒባራ ጥሩ ነው ይላሉ። بنزول المخلوقين በፍጡሮች መውረድ። ለምን አልጋ ላይ ያለ ሰው አሁን ቢወርድ አወራረዱ ወርዷል ነው የሚባለው። የአላህ ደግሞ ከዛ ወርዷል ነው የሚባለው፣ ግን የተለየ ነው። አናመሳስልም። ولا تمثيل ሳንመስል፣ ተሽቢህ የሚለው በስም ሊገናኝ ይችላል፣ ግድ የለም። ተምሲል ግን ሙሉ በሙሉ የሚለው አይሆንም። ይሄ ولا تكييف ሁኔታውንም ደግሞ አያበጁም። በዚህ መልክ ነው ብለው بل يثبتون ما أثبته رسول الله وينتهون فيه إليه መልእክተኛው ያለ ያሉትን ይቀበሉና وينتهون فيه إليه ማለት በተናገሩበት ነገር እዛ ደርሰው ይቆማሉ፣ አይራመዱም። ويمرون الخبر الصحيح الوارد እንዲሁም ሶሒህ የሆነውን ሐዲስ የመጣውን ያሳልፉታል። بذكره ካወሱ በኋላ ባይሆን على ظاهره በቀጥተኛ ማዕናው ويكلون علمه إلى الله تبارك وتعالى ዝርዝር ዒልሙን ደግሞ ወደ አላህ ያስጠጋሉ። እንዲህ ነው እንዲህ ነው አይሉም ነው። እንዲህ ነው እንዲህ ነው አይሉም። እዛ በሚወርድበት ሰዓት አርሽን ጥሎት ነው የመጣው ወይስ በግማሽ እዛ ነው ያለው እያሉ እንትን አይሉም። እዛ ዝርዝር ውስጥ አይገቡም ማለት ነው። አላህ مستوي على العرش እንደሆነ ነግሮናል። እንደሚወርድም እንደዚህ ተነግሮናል በሐዲስ። ሁለቱንም እንዳለ መቀበል እንጂ ለቆ መጥቷል እዛ ነው ያለው አንለውም ማለት ነው። ዝርዝር ውስጥ አንገባም። እንግዲህ ሶስት ቀውል ነው ያለው በኹሉውና በአደመል ኹሉው መካከል ሶስተኛው የቆመ ነው፣ ተወቁፍ ይሻላል ያለው። በኹሉውና በአደመል ኹሉው መካከል ተወቁፍ ያደረገው ጥሩ ነው። ለምን ሙስተዊ አለ አርሽ መሆኑ በቁርአን ተነግሮናል። ኑዙል እንደሚያደርግ ደግሞ አንደኛው ኑዙሉ ይሄን ነው። ሌላም ኑዙል የሚያደርግባቸው ሁኔታዎች አሉ። በተነገረን መሰረት ዝም ነው የምንለው። ኑዙሉና እስቲዋኡ ተነግሮናል። መቀየራቸው አልተነገረንም። እዛ ላይ እንቆማለን። وكذلك يثبتون ما أنزل الله عز اسمه ኪታቡ ላቅ ያለ የሆነ ጌታ ኪታቡ ላይ ያወረደው እንደዚሁ ይቀበላሉ። في كتابه من ذكر المجيء والإتيان المذكورين የተወሱትን مجيء إتيان የሚለውን ቃል እንደዚሁ ይቀበላሉ። ቁጣው መጣ ወይም መልአኩ ነው ትእዛዙ እያሉ እንትን አይሉ አይሐርፉም። في قوله تبارك وتعالى هل ينظرون إلا أن يأتيهم الله في ظلل من الغمام ከገማም የሆነ ማለት ነጭ ደመና ጋር ሆኖ ዙለል አላህ መምጣቱን እንጂ ይጠብቃሉ እንዴ እያለ ነው። والملائكة መላኢካዎችም እንደዚሁ መምጣታቸውን ካልሆነ አለና ይኸው አላህ እንግዲህ ይመጣል አለ። إلا أن يأتيهم الله ያለው። وقوله عز اسمه አሁንም ያለውንም እንደዚሁ ይቀበላሉ። وجاء ربك والملك صفا صفا ያለው وجاء ربك والملك صفا صفا ይሄንን على حذف مضاف ነው በማለት وجاء أمر ربك አይሉም። على حذف مضاف ነው ብሎ وجاء أمر ربك አይሉም። የትኛውም ኪታብ አሁን ተፍሲር ላይ እንትን ብንል እንደው ወደ ሐቁ ጠጋ ያሉ ካልሆኑ በስተቀር ይህችን على حذف مضاف ምትለው አይተዋትም። መሐልን አሁን ብንገልጥ ለምሳሌ ይሄንን የሚል መሐልን ብንገልጥ وجاء ربك ያለው ላይ على حذف مضاف ነው የሚለው أمر ምትለውን ያስገባል። አህሉ ሱነት ወልጀማዓት ግን ይሄንን አላህ እንዳወረደው አድርገው ይቀበላሉ ነው። አላህ ይመጣል፣ ከይፍያው ግን የተለየ ነው። እንደኛ አይደለም፣ እንደኛ አይደለም። ኢትያንም እንደዚሁን ይቀበላሉ አሉ። እዚች ላይ ነው የምቆመው። ሱብሃንአላህ። ና ምን አልከኝ? ምን ያለው? አንቱ አለሁ እንዴ በአላህ አይቼው አላውቅም እኮ ይኸው አይቼው አላውቅም። በፊት ደረሳ ነበሩ፣ ጠንካራ ደረሳ ነበሩ። ታዲያ ቀጥሏ ምን ያለው? እንግዲህ አላረጋግጥም ያለው ሰው እኮ ሹብሃ ይኖራቸዋል። አሁን እንዳልኩት ይሄንን ቢያለ ሰው ካፊር ነው ያለው ላይ እኮ ያልኩት ነገር አለ አይደል? እንዴ አይ ታዊል ይኖራቸዋልና ያንን ተመባል አለበት፣ መብራራት አለበት። ሁጃ ተቁሞ ሲያበቃ ነው።
ጃሪያዋ ነገር አረብኛ ትሙሪያ ላይ ትሙሪያ ላይ ያየነው ጃሪያዋ በአረብኛ መነሻ ነበር አይደል?
እ እ አይዋ ምን ብለህ አይ ሐሳቡን ሐሳቡን ነበር።
አንድ
ሐሳቡ እኮ ያን ይሄኛው።